والله إن غير المسلمين عاش تحت المسلمين عاما طويلا። ሙስሊም ያልሆኑ አካሎች በሙስሊሞች ስር ብዙ ቦታ ብዙ ጊዜ ኖረዋል። ወላሂ ላኪን በፍርዱ ወደው ተደስተው ነበር የኖሩት። ፍርዱ ተመችቷቸው ጥመው ለምን ቢባል ሰሐቦች ሁም የስቢቅሁም العمل قبل القول፣ ስራቸው ንግግራቸው የሚቀድሙ ጀግኖች ነበሩ። በዑመር ጊዜ መስር ላይ የተሾመው አሚር የእሱ ልጅ ማለት ነው። ያኒ ቢማዕና ዑመር ብዙ ግዛቶችን ያስተዳድር ነበር ታውቃላችሁ። ግብፅ አካባቢ ላይ የተሾመው አሚር ልጅ አለው። የእሱ ልጅ አንድ የሁዲ የሆነን ሰው ልጅ ይመታበታል። በዚህ ጊዜ ይህ ይሁዲ የት ይመጣል? የስሪብ መዲና ይመጣል ዑመር ጋር ሊፋረድ። ናም መርሐባ፣ ምንድን ነው የፈለግከው? የፈለግኩትማ ክስ ነው። እሺ ክሰስ፣ ማንን ነው የምትከሰው? ያንተ ተወካይ ሆኖ መሪ የሆነውን ፕሬዝዳንቱን ያለውን ነው። ፕሬዝዳንቱ መክሰስ ይቻላል? ያ እንደ ቀልድ ሄደህ እንዲህ እንትና ሰራ ምናምን ብለህ ፕሬዝዳንት ትከሳለህ? ነዓም፣ እስላም ውስጥ ከሆነ ይቻላል። እስላምን ሆነናል የሚሉ ሰዎችም ከኖሩ አይደለም፣ የምር የሚኖሩ ሰዎች በኖሩበት ሰዓት ትችላለህ መክሰስ። የዛን ጊዜ ስትከስስ ብዙ አይነት መንገዶች አሉ። እከሌ ጋር ሄደህ እንትን ጋር አስመዝግበህ ምናምን ምናምን ነው። ላ ያ አኺ፣ ጉዳዩ አሳሳቢ ከሆነ ቀጥታ እሱ ጋር ሄደህ ነው የምትከሰው። ኢዘን ማንን ነው የምትከሰው? አሚሩ የእሱ ልጅ የኔን ልጅ መታብኝ አለው። የአንተ ልጅ መታ? አዎ። አሚሩን አስጠርቶ አንተ በል እሱን በለው አለው። የእሱ ልጅ ነው አንተን የመታ፣ አንተ እሱን በለው አለው። ሱብሓነላህ። አስጠራው ምናምን ስትባል ቀላል ይመስልሃል? አሁን ቢሆን ቀላል ነው፣ በአውሮፕላን ነበር የሚመጣው። የዛን ጊዜ ወር ምናምን ተጉዞ ነው የሚመጣው። ያ ምን አይነት ፍርድ ነው? اعدلوا ተብሏላ። ሱብሓነላህ። ፍትሃዊ ሁን ተብሎ ተመክሯል። ከምክር ዘንበል አይልም። ስሜቱ ቢጎተጉተውም ውስጡ ሌላ ነገር ቢያስፈልገውም ሙስሊምን ቢወድም ምንም ቢልም ሐቅ ሐቅ ነውና መፍረድ ካለበት ይሁዲ ሆነ ነሳራ ሆነ ለሱ ሐቅ ይፈረድለታል ማለት ነው። وهذا هو الإسلام الذي تغفل عنه أن تتعلم። ይህን ኢስላም ነው መሻይኾቻችን ቁጭ ብሎ ያስቀራሉ። የተወሰኑ ሰዎች ፊት ለፊታቸው ነው የሚማሩት። ምን እያልክ ነው ሐዊ ልትሉ ትችላላችሁ። ስራ ተው ነው እንዴ የምትለን? ትምህርት ተው ነው እንዴ የምትለን? እንደ ልጆቻችንን በምናሳድግ እንዲህ የሚል ሰው ሊኖር ይችላል። ወላሂ ተው አልልም እኔ። በል ዚዱ፣ ጨምሩና ስሩ፣ ቢዝነስንም ጨምሩ፣ ሐላል እስከሆነ ድረስ መማርንም ቀጥሉ፣ ሁሉን ነገር ቀጥሉ። ግን እስኪ እንስማማ አንድ ነገር፣ በይነ አልመግሪብ ወልኢሻ እዚህ ሰፈር ያሉ ሰዎች ኡስታዛችን ጋር መጥተው እዚህ ይማሩ። እስኪ ጡል አልዓም ያላቸውን እድሜ ይማሩ። ከ5 ከ10 ዓመት በኋላ ጃሂል ታገኛላችሁ ታገኛላችሁ። አጀዝና ዐንሃ። ከዚች ራሱ ስንዳከም ዲናችን የሚያዘንን ነገር አናቅም። የሆነ ነገር ሲከሰት ሁሉም በራሱ ይወስንና ጥሩ ነገር ከመስራት ይልቅ ስህተት የሚፈጽሙ ይበዛል ማለት ነው። የለንማ፣ ርቀናል፣ ወጥተናላ። መታ ነርጅዕ? ወላሂ የአላህ መልእክተኛ የምንኖርበትን ሁኔታ ላይ ልክ እንዲህ ቁጭ አድርገው አሳይተውሃል። በ screen መሆን አለበት እንዴ ማየት ያለበት? በቲቪ መሆን አለበት ወይስ አሁን መጥተው ሊነግሩ ይገባል? ለነገሩ አልሰማ ነው። በይነ አልመግሪብ ወልኢሻ ራሱ እዚህ መምጣት ስላልቻልን የት እንሰማዋለን? በምን አይነት መልኩ ምን ማድረግ አለብን? ምን ሲከሰት አናውቀው። ወላሂ ሰዎች ሁላ Islamic የሆነ ፍርድ ውስጥ ለመኖር የሚጓጉበት ህይወት መፍጠር እንችላለን እኛ ሙስሊሞች። ሌላውስ አካል እኛን እያየ እንዴት ብሎ ኢስላምን ይውደደው? ኢስላምን እንዴት ይረዳው? ዲን አልኢስላም ትክክለኛ ሃይማኖት መሆኑን እንዴት አድርጎ ይግባው? أولا نرجع إلى ديننا። የአላህ መልእክተኛ في الحديث الصحيح ተናግረዋል። إذا تبايعتم بالعينة፣ ስሙን ቀይራችሁ ወለድን አባዝታችሁ በተለያየ መልክ ሐራም የሆነ ንግድን በጀመራችሁ ጊዜ፣ እንዲሁም ዱንያን ማባረር በጀመራችሁ ጊዜ፣ ወተረክቱም الጅሃድ፣ በአላህ መንገድ ላይ መታገል በተዋችሁ ጊዜ፣ ሰለጠ አላሁ ዐለይኩም الذل لا ينزعه حتى ترجعوا إلى دينكم። አላህ ውርደትን ያከናንባችኋል፣ ወደ ዲናችሁ እስክትመለሱ እሱን ውርደት አያነሳውም ይላሉ የአላህ መልእክተኛ صلى الله عليه وسلم። وهو الصادق المصدوق ولا ينطق عن الهوى إن هو إلا وحي يوحى። ከስሜቱ ከልብ ወለዱ አይናገርም፣ አላህ ወደ እሱ መልእክት ቢያመጣለት እንጂ ሰለላሁ ዐለይሂ ወሰለም። የት ልትመከር ትፈልጋለህ ከዚህ ውጭ? ተንሰሕ ቢልቁርአን፣ በቁርአን ተመከር። ወላሂ ይህ ሐያቱከ ተፉዙ ቢሃ ፊ ዱንያ ወልአኺራ።
በዱንያም በአኺራ ልድንባት የምትችላት ህይወት ብትኖር ቁርአንን መማር ነው። أعلن بصوت عالي حياكم الرحمن بالرضوان። ከፍ ባለ ድምፅ አሳውቅ ወደ አላህ መመለስህ። ወደ አላህ መመለስህን ለአላህ በደንብ አድርገህ አሳውቀውና ተመለስ። የምር إلى متى الذين آمنوا أن تخشع قلوبهم لذكر الله።
ألم
አላህ እየጠየቀ ነው። አመንን ያሉ ሰዎች የምር አምነው አላህን የሚፈሩበት ጊዜ አልደረሰም አሁንም እያለ ነው አላህ ተዓላ። ما تقول بلى وسل يا رب ደርሷል ብለህ አትመለስም ወደ አላህ። إلى متى تخدع በገንዘብ በሴቶች እየተታለል ሁልጊዜ ትክክለኛ ህይወት ለመኖር ፕላን ሳታወጣ መጓዝ፣ የአላህን ዲን የበላይ ለማድረግ በሱ ዲን ላይ የምር ለመኖር እቅድ ሳታወጣ ዝም ብለህ መኖር። Normally ትኖራለህ፣ normally ትበላለህ፣ normally ታገባለህ፣ normally ትወልዳለህ፣ normally ትማራለህ፣ ትሞታለህ። አላህ ሙስተዓን። የተፈጠርንበትና የመኖር የመጨረሻ ዓላማው ይሄ ነው። والله الذي لا إله غيره ለአላህ ተዓላ ዓለም ላይ ያሉ ህዝቦች አንድ አላህን በጣም ይፈራ ሰው ልብ ላይ ሆነው በደንብ ቢገዙት ለሱ ስልጣን እችን ታክል አይጨምሩለት። አላህ ስብሓነሁ ወተዓላ በመገዛት ልብ ትረጋጋለች ብሎ ይናገራል።
الذين آمنوا وتطمئن قلوبهم بذكر الله، ألا بذكر الله تطمئن القلوب.
አሁን ካልተማር ይህን ድንቁርና ካላስወገድ ነው የኢማንን ጥፍጥና ሳታገኝ ታልፋለህ ማለት ነው። ለዚህ ነው ዒባደላሂ ሳሊሑን በጣም የሚጨንቃቸው ነገር ምንድን ነበረ? ወላሂ እኔ ከዱንያ መሞት ምንም አይጨንቀኝም ይላል አንዱ ሰሓቢ ተነስቶ። ግን መሞት የማልፈለገው ለምንድን ነው? ለይል ሰላት ይቋረጥብኛል ይላል አንዱ ተነስቶ። ወበዕዱሁ የቁም የቁል ማ አጅዱ ሲያም፣ ጾም የሚባል ነገር ከዚህ በኋላ አይኖርም ይላል። ወበዕዱሁም የቁል የአላህ ባሪያዎችን ወንድሞችን መገናኘት ስለሚቀር ብዬ እፈራለሁ ይላል። ያ የሚቋረጥ ስለሆነ ብቻ ውስጣቸውን የሚያስፈራቸው ያ ብቻ ነበር። ወኢላ ያ ካፊር ካልከፈርክ ብሎ ዓብደላህን ዘይት ውስጥ ጨምሮ ሊገለው ሲል ምን እንዳለው ከሁላችሁም የሚሰወር አይደለም። አልከፍርም ካለ በኋላ ዘይት ውስጥ ጨምሩት ካለ በኋላ አለቀሰ። ምን ሆነ ያለቀስከው? አምጡት አላለቀሰ ሲሉት ለምን አለቀስክ ሲሉት ወይ በቃ መግደል የምፈልገው ግደለኝ። ተናገር፣ ለምንድን ነው ያለቀስከው? ማወቅ ትፈልጋለህ? አዎ ወላሂ ያለቀስኩት ለምን እንደሆነ ታውቃለህ አለው። እዚህ ዘይት ውስጥ ስትከቱኝ ነፍሴ ትወጣለች፣ ሞትኩኝ በቃ። ሳስበው ለአላህ መስጠት የምችለው አንድ ነፍስ ብቻ ነው አለ። ሰውነቴ ላይ ባለው ፀጉር ልክ ነፍስ ኖሮኝ እያንዳንዷ ለአላህ ብላ እንድትሞት ተመኘውና እንደማይሆን ሳቅ አለቀስኩኝ አለ። አላሁ አክበር። እንደማይሆንልኝ ሳቅ አለቀስኩኝ አለ። صادقين مع ربهم وصادقين مع غيرهم وصادقين مع أنفسهم። ከራሳቸው ጋር እውነተኞች ነበሩ፣ ማታለል አይደለም። ከአላህ ጋር እውነተኛ ግንኙነት ነበራቸው። ከሰዎችም ጋር እውነተኛ ግንኙነት ነበራቸው። ማስመሰል፣ አላህን የፈራ መምሰል፣ የአንድ ወር ባሪያ ሆኖ መስጊድን ማጣበብ አይደለም። ወላሂ ረመዳን ከወጣ በኋላ ምን የሆነ ጎርፍ ተነስቶ ሙስሊሞች አልቀዋል እንዴ? መስጊዱ ባዶ ነው ወይስ ድንጋይ ወርዶ ሙስሊሞችን ጨርሷቸዋል? ባዶ የሆነ መስጊድ። ረመዳን ላይ ሰው ተወልዶ አድጎ ነው የሚመጣው ወዲያው። አኽብሩኒ ሊማዛ፣ ለምንድን ነው እንደዛ የሚሆነው? ጀሂሉ ቢረቢል ከዕባ ቢላሂ ዐዘ ወጀል። እውቀት አጣን። ተዓለሙ፣ እውቀትን ያዙ። ወላሂ ስለ አላህ ማንነት እንማር። የአላህ ውዴታና አላህን የመገዛት ፍቅር የዛን ጊዜ ይመጣልሃል። ወላሂ ለዚህ ነው እንዳልኳቸው እነኛ የምር ባሪያዎች አላህን ሲገዙ እጅግ ይደሰቱ ይደሰቱና ወላሂ የጀነት ሰዎች እኔ አላህን ስገዛው እንደምደሰተው የሚደሰቱ ከሆነ ደስተኞች ናቸው ማለት ነው ይላል አንዳንዱ። ሱብሓነላህ ደስተኞች ናቸው። አንዳንዱ እጅግ ደስታ ውጦት በአላህን የምር መገዛት ውስጡን በጣም ተቆጣጥሮት ለአላህ ብሎ ብቻውን ወንጀል መስራት ይቻል አይሰራም። ለአላህ ብሎ ብቻውን ተደብቆ ብዙ ነገር ማድረግ እየቻለ ነፍሱን ተቆጣጥሮ አይሰራም። ይህ የሚያመነጨው ደስታ አስደስቶት ምን ይላል? ወላሂ ወኢነ ፊ ዱንያ ለጀና፣ ዱንያ ውስጥ ጀነት አለች ይላል። እሷን ያልገባ ያኛውን አይገባም ይላል። ሱብሓነላህ። አይና አንቱም ያ አዩሃ ልሙስሊሙን ሐላወት ልኢማን፣ ከዚች አይነት ኢማን ጥፍጥና የት ነው የራቅነው? መተህ ትሰግዳለህ፣ አሰላሙ አለይኩም ሲል ነው ኢማሙ መጨረሱን የምናውቀው። እንዲህ አይነት ሰላት እየሰገደን እስከ መቼ? እንዲህ አይነት ዒባዳ እየሰራን እስከ መቼ? የአላህ መልእክተኛ አይመጡም። እየጠበቅክ ከሆነ ከሳቸው ትክክል ለመለወጥ የሚያስፈልገንን ነገር ሁላ ትተውልን ሄደዋል።
ያንን ነገር ተምረህ መለወጥ መቻል ያንተ choice።